ለምነን ሰዎችን አሳክመን የለ እንዴ? ለምነን መጽሐፍ አሳትመን ደግሞ ሰዎችን ብናግዝ ምን ችግር አለ? የባለስልጣናቶቻችን ወይም አመራር ላይ ያሉ ሰዎች ያላዩዋቸው የሆኑ ድሃዎች አሉ። የሆኑ ሀብታም ብቻ አይደሉም፣ የሆኑ ምስኪኖች አሉ። በጣም ብዙ ግን ያልታዩ።
ለአንቺ 50 ብር ቀላል ነው አይደል? ለእኔ ግን 50 ብር ቀላል አይደለም።
ፍራሽ እናመጣለን፣ ምግብ እናመጣለን፣ ገንዘብ እናሰባስባለን። እንደው ልጇ ለታረደባት እናት አዲስ አበባን ብትሰጧት ምን ያደርግላታል? እኔ አባቴን ጠረን አላውቀውም፣ የእናቴን እንደው ይሻለኛል እንጂ አባቴ ብዬ ወደኋላ ስመለስ ይደበዝብኛል። አባቷ እናቷን ደፍሮባት እሷ የተወለደችና ስትወለድ እግሯ የተገነጠለች ሴት ታሪክ አለ። ይህን መጽሐፍ ሲወጣ በኢትዮጵያዊ plus ለኢትዮጵያውያን የተጻፈ መጽሐፍ ይሆናል ብዬ አስባለሁ። እነዛ ቤተሰቦች የት ናቸው? እንደዛ ያወራንላቸው ሰዎች የት ናቸው? ቁስል አይሸጥም፣ በነገራችን ላይ ይታከማል። አይሽ ቁስል አይሸጥም፣ ቁስል ይታከማል።
ወደ መጽሐፍ ለማድረግ አታስብም?
የተዘጋጀ ነው መጽሐፍ።
እውነት?
ያለ ቤት የሚል መጽሐፍ የተዘጋጀ ነው። ያለ ቤትና ያለ ቤት የሚል በጣም ቆንጆ መጽሐፍ የተዘጋጀ ነው። ቆንጆ ማለት እንግዲህ 3 ወር ምናምን within 3 months ያልቃል። ሁሉም ነገር አልቆ ፋይናንስ ነው የያዘው፣ ገንዘብ ማሳተሚያ ዋጋው በጣም ተወደደና ተወዷል።
አሁን ላይ በተለይ በጣም
ስለዚህ ያ ነው የያዘኝ።
ይህን ሀሳብ የሚደግፉ ካሉ ታዲያ ምን አለበት ጋብዛቸው እባክህ። አይቻልም?
ደስ ይለኛል ማለት ምንድን ነው፣ የሚችሉ ሰዎች ካሉ ቢያሳትሙልኝ ደስ ይለኛል። ይህንን ማገዝ የሚችሉ ሰዎች ካሉ በጣም ደስ ይለናል። ምክንያቱም ለምነን ሰዎችን አሳክመን የለ እንዴ? ለምነን መጽሐፍ አሳትመን ደግሞ ሰዎችን ብናግዝ ምን ችግር አለው? እና በጣም ደስ ይለኛል፣ እጅግ በጣም ደስ ይለኛል። ያው በገንዘብ ምክንያት ነው የተያዘው እንትኑ። እኛ ደግሞ ኪሳችን ውስጥ ሲኖር ሰው ራበኝ ሲል እየሰጠሽ ኖረሽ ለመጽሐፍ ገንዘብ ማስቀመጥ አትችይም። አትችይም ማለት በቃ አትችይም። ሰው
የህትመት ዋጋው ደግሞ በጣም ንሯል።
ማመን እኮ ነው የሚያቅተሽ። I mean ታክስ ከውጭ እንኳን መጽሐፍ አሳትመሽ ስትመጪ ታክስ እንደሚደረግ ታውቂያለሽ? እንዴት ነው ታክስ የሚደረገው ብዬ ሁላ ጠይቃለሁኝ። እንዴት እንዴት እንዴት! እኛ እኮ ገና እኮ ማንበብ ያልቻለን ዜጎች እኮ ነን። ገና ገና እኮ ይቀረናል። እና
እንትኑም እንግዲህ ከዚህ ቀደም የነበረው data 5% የማንበብ ባህሉ ልምዱ 5%።
የለም። በጣም ጥቂት ነው።
የአዲስ አበባ ሕዝብ ነዋሪ ምን ያህል ነው ብለህ ቁጥሩን ብታይና እንደው በትንሹ እንደው መሀል ከተማ ዋና ከተማ የምንላት አዲስ አበባን አንስተን አዳዲስ መጽሐፎች ሲወጡ የመጀመሪያ ህትመት የሚባለው በጣም ነው የሚገርመው።
ጥቂት ነው። በጣም 5,000 እኮ ነው።
ከዛ በጣም ተሸጠ፣ በጣም ተነበበ ብለን የምንለው 10ኛ እትም፣ 11፣ 12 ብለን እንላለን።
በጣም አዝናለሁ by the way።
እነሱን እኮ ብናበዛው
50 ሺህ እኮ ነው። 10ኛ እትም ላይ እኮ ያለው 50 120 ሚሊዮን ህዝብ።
50,000 ነው። እንደው አዲስ አበባ ብለህ ብታነሳው ራሱ በቃ የአንድ ክፍለ ከተማ ነዋሪ በማይሆን መልኩ ነውና እንዲህ አይነት ደግሞ የቤተሰብ የስነ ልቦና የስነ አእምሮ ጤናን የተመለከቱ ነገሮች እዛ ላይ የሚያተኩሩ ነገሮች ደግሞ በደንብ መበረታት መታገዝም።
7 ሚሊዮን 8 ሚሊዮን ህዝብ። ትልቅ እና በጣም ያሳዝናል። በነገራችን ላይ አንድ ነገር ልንገርሽ። መጽሐፉን reference ፈልጌ መጽሐፍ እየጻፍኩኝ reference ፈልግ አጣሁ። በሀገር ውስጥ የተዘጋጀ መጽሐፍ አጣሁ እና በጣም በቃ ቤተሰብ ላይ የተጻፈ መጽሐፍ የለም። ሁሉም የተጻፉት መጽሐፍቶች ምን ይመስልሻል? ኮፒ፣ ይሄ ትርጉም ማለት የአሜሪካ የአውሮፓ ምናምን ትርጉም። እኔ ደግሞ ምንድን ነው ማምነው በጣም ምርጥ መጽሐፍቶች ናቸው ውጭ ሀገር የተጻፉት መጽሐፍት፣ ግን የኢትዮጵያን contextualize መደረግ አለ። የእኛን ባህል፣ የእኛን አኗኗር፣ የእኛን ዘዴ ገብቶሻል አይደል? የእኛን አኗኗር፣ የእናቴ ጭስ ትርጉም አለው ለእኔ። ነጠላዋን ሳሸተው ጭስ ጭስ የሚለው ነገር ከኔ ስብዕና ጋር የራሱ የሆነ ተያያዥነት አለው እና እነዚህ ነገሮች አልታየውም። በጣም በጣም ነው የሚደንቀኝ። ስለዚህ በጣም ፈልጌ አለማየሁ ገላጋይ ጋር ደወልኩለት። ቁጭ ብዬ ከእሱ ጋር አወራሁኝ። አረ በመድኃኒዓለም መጽሐፍ አጣሁኝ አልኩትኝ። መጽሐፍ እንትን የሚል መጽሐፍ አንብቤያለሁ፣ እሱ እኮ ትርጉም ነው ስለው፣ አሃ አዎ እሱ ለካ ትርጉም ነው ይለኛል። እንትንስ አንብበኸዋል? መጨረሻ ላይ ወደ ኋላ ተመልሶ የድሮ መጽሐፍቶችን የራሳቸውን experience የራሳቸውን ኑሮ ምናምን የጻፉትን መጽሐፍ ጠቆመኝ። የለም፣ ወላጆች ላይ የተጻፈ መጽሐፍ አጣሁኝ። ትርጉም ነው። ገባሽ? ትርጉም ማለት ትርጉም ነው። እኛን ማዕከል ያደረጉ ቤተሰብን የእኛን ኑሮ ማዕከል ያደረገ መጽሐፍ አታገኝም፣ የለም። እና በጣም አዘንኩኝ። ስለዚህ reference ኡ ባዶ ሊሆንብኝ ነው ማለት ነው። So ምን አደረግኩኝ? የውጭ መጽሐፍቶችን ብዙ አነበብኩ ማለት ነው።
አነበብኩኝ፣ የምፈልገውን ነገር ወሰድኩ። ግን ወደኛ ሀገር እና እርግጠኛ ነኝ ካለ አላቅም፣ በጣም ይቅርታ አድርጉልኝ፣ ካለ አልደረሰኝም ማለት ነው። የለም ሳይሆን አላነበብኩም ማለት ነው። ስለዚህ በጣም ይቅርታ አድርጉልኝ። ነገር ግን ብትጠቁሙኝ ደስ ይለኛል በዚሁ አጋጣሚ። ነገር ግን የሚገርምሽ ነገር ይህን መጽሐፍ ሲወጣ በኢትዮጵያዊ plus ለኢትዮጵያውያን የተጻፈ መጽሐፍ ይሆናል ብዬ አስባለሁ። ይሆናል የሚል እምነት አለኝ።
በጉጉት እንጠብቀዋለን።
3 ወር 4 ወር እግዚአብሔር ከረዳን።
ማገዝ የሚችሉ የሸገር ኢንፎ ሚዲያ ተከታታዮች እንዲሁም ደግሞ የበጎ ቲዩብ ተከታታዮች፣ ምክንያቱም የእኛ ተመልካቾች በጎ ቲዩብን subscribe እንዲያደርጉ፣ ቤተሰብ እንዲሆኑ፣ ጠቃሚ የሆኑ ሀሳቦች የሚንሸራሸሩበት ስለሆነ ያንን እንዲከታተሉም እየጋበዝን ስለሆነ ከዛም ሆነ ከዚህ ወይም ከየትኛውም አቅጣጫ በወፍ በረርም የሰማ ይሁን ቁጭ ብሎ የተከታተለ ዋናው ለማህበረሰብ የሚጠቅም ትልቅ መድብል ተዘጋጅቷልና እሱ እንዲደርሰን አግዙ ነው።
ቲዩብ please ደስ ይለኛል። ይለኛል። ደስ ይለኛል። ይታተም። ይታተም ብቻ። በጣም ደስ ይለኛል። አዎ፣ ምክንያቱም ምንድን ነው፣ እኛ ነጋዴዎች አይደለንም። ነጋዴ አይደለንም ማለት የሙያ ሰው ስትሆኝ መነገድ አትችይም። የእውነት አትችይም። በጣም ይከብዳል። I mean አቺም በቃ social enterprise መቋቋም አለበት ብለን እኮ አንገት ለአንገት ከመንግስት ጋር ተያይዘናል። የለም፣ ኢትዮጵያ ውስጥ ወይም PLC ነው ወይም NGO ነው የምትከፍቺው። ይሄ ወይም በንግድ ነው የምታወጪው ወይም ደግሞ በፍትህ ሚኒስቴር የሚሰጥ የ NGO system ነው ያለው። መሀል ላይ ትርፍም እንደገና ደግሞ impact የሚፈጥር ነገር መኖር አለበት ብለን ከነ ክብረት ጋር እኮ የተቋቋመ ተቋም አለ። እነ ክብረት አምቡላንስ ጠብታና በጣም fight እየተደረገ ነው። ይሄ እየታገልን ያለ ነው። ለምንድን ነው የምንታገለው ከተባለ ምክንያቱም ይሄ license ያስፈልጋል የሚል ሰው ለትርፍ ሊነግድ አይችልም።
አይችልም። እውነት ነው። ጠብታ አምቡላንስን ብናነሳ እንግዲህ ክብረት አበበ ይታወቃል።
አቅም የለም። ይታወቃል።
ቤቱን ሸጦ ነው አምቡላንስ የገዛው ምን ያለው በጣም በጣም በጣም
በጣም ምርጥ ሰው እኮ በነገራችን ላይ እኮ ምርጥ ሰው እኮ ነው። ምርጥ ሰው ማለት የእውነት እኮ በቃ የሚገርም ሰው እኮ ነው።
ዋጋ የከፈለ ሰው።
በነገራችን ላይ መጽሐፌ ሲታተም ከማመሰግናቸው ሰዎች መካከል አንዱ እሱ ነው። በጣም የሚገርም ሰው እኮ ነው። የሚገርም ልብ ያለው፣ የሚገርም በቃ የሚገርም ሰው ነው።
በጣም የአምቡላንስ ከግል አምቡላንሶች የራሴን ጠብታ ጠብ ላድርግ በሚል የጀመረ ሰው ነው።
ጠብታ አምቡላንስ የሚገርም ሰው ነው።
በጣም የሚገርም ተሞክሮም ያለው ሰው ነው እና ይህንን ለማድረግ
አንድ ቀን እንግዳሽ አድርጊው ከቻልሽ፣ አንድ ቀን እንግዳሽ ቢሆን ደስ ይለኛል።
በአጋጣሚ ሸገር ኢንፎ ላይ እንግዳ አልሆንም። ሬዲዮ ላይ በምሰራ ሰዓት በተደጋጋሚ
አርጊው፣ ግድ የለሽ፣ በጣም የሚጠቅም ነው እና ተከታተሉት የእሱን interview።
እውነት ነው።
በቃ እኔ በጣም የምወደው ሰው ነው።
እውነት ነው።
የሚገርም ልብ ያለው ሰው ነው።
እኔም በጣም ማከብረው ሰው ነው እና መቋቋሙ ትልቅ ነገር ነው። ለትርፍ የተቋቋመ ካለበለዛ ደግሞ ለትርፍ ያልተቋቋመ ብሎ ነው የሚለየው።
መሀል ላይ ግን ያስፈልገናል።
መሀከል ላይ ግን ትርፍም አግኝቶ ራሱን ማስቀጠል እንዲችል እንዲሁም ደግሞ አለ ትርፍ ማህበረሰቡን ሊጠቅም የሚችል መካከል ላይ።
UK እኮ የሚገርምሽ ነገር ዩናይትድ ኪንግደም እኮ ወደ 16 ቢሊዮን ዶላር እኮ ነው፣ ዩሮ፣ 16 ቢሊዮን ዩሮ ነው አመታዊ እንቅስቃሴያቸው፣ ታምኛለሽ? ፓውንድ ይቅርታ፣ 16 ቢሊዮን ፓውንድ ነው የ UK አመታዊ የ social enterprise እንቅስቃሴ።
ፓውንድ
ኢትዮጵያ ውስጥ license ማውጣታችን የለም እና እየታገለን ያለ ነው። ማህበረሰብ በቃ እኔ መጠቀም አለበት ብዬ ነው የማምነው። በቃ የሆነ ምስኪን ህዝብ አለ፣ የሆነ ድሃ ህዝብ አለ። የባለስልጣናቶቻችን ወይም አመራር ላይ ያሉ ሰዎች ያላዩዋቸው የሆኑ ድሃዎች አሉ። የሆኑ ሀብታም ብቻ አይደሉም፣ የሆኑ ምስኪኖች አሉ። በጣም ብዙ ግን ያልታዩ፣ ብዙ እኮ ደግሞ እነሱ ናቸው፣ ታውቂያለሽ አይደለ? በጣም ብዙ ግን ያልታዩ ሰዎች አሉ። መክፈል ያቃተው ሰው አለ። ምንድን ነው እስኪ እውነቱን ልንገርሽ፣ 5,000 ብር፣ 5,000 በጣም ብዙ ነው። 2,000 ብር የወር ደመወዝተኛ የሆነ ሰው ቢሮ ውስጥ አምጥተሽ 500 ብር ነው 300 ብር ለ counseling በሰዓት ክፈል እንዴት ትይዋለሽ? አትይውም።
ምን ገጠመኝ መሰለ፣ አሁን በቅርብ ነው አንድ እናት ጋር ሄድንና የባንክ account አለዎት አልኳቸው። እንግዲህ ከተጨዋወትን ካወራን በኋላ እና አግኝተው ያጡ እናት ናቸው። ቤት ነበራቸው፣ ምን ነበራቸው፣ ግን በውርስ 45 ዓመት ከባለቤታቸው ጋር አብረው ከኖሩ በኋላ ያሳደጓት ልጅ አልወለዱም እሳቸው። ባለቤታቸው ከሞቱ በኋላ ቤት ውስጥ ያደገች በእሳቸው የምትጠራ ያው ፍርድ ቤት ሞግታ ይገባኛል ድርሻዬ በሚል ተሸጠ ያ ቤት በወቅቱና ያው ብር ስር የለውም አለቀ
እውነት ነው።
እና ተመልሰው ዜሮ ገቡና እየተጨዋወትን ሰዎች ድጋፍ እንዲያደርጉላቸው እስቲ የባንክ አካውንቶትን ንገሩኝ፣ ባንክ account የለኝም አሉ።
ወደ ቦታቸው
እንዴ ከዚህ ቀደም እንዲያደርጉ ምንም የለውም አሉ። በቃ እሺ ለመክፈት 50 ብር ነው የሚያስፈልገው። ስለዚህ በ50 ብር መክፈል ይችላሉ። ምናልባት ከዛ በታች በ10 ብርም በ20 ብርም ሊከፈት ይችላል፣ አላቅም። እኔ ግን በዛ ሰዓት ላይ በ50 ብር መክፈት ይችላሉ ስል አይ የዛሬ ልጆች 50 ብር ቀልድ ነው።
ለአንቺ 50 ብር ቀላል ነው አይደል? ለእኔ ግን 50 ብር ቀላል አይደለም።
ይሄ በጣም እሱ አለ እንደዚህ፣ ትክክል ነሽ መስዬ።
በእውነት ማለት በጣም ነው የደነገጥኩት። እና እንደውም ከአቃቂ ገበያ የተበደርኩት 7,000 ብር አለ። ነጋዴ ለመነገድ ሞክረው የከሰሩም ናቸው። የቤት ኪራይ ይሄን ያህል አለብኝ፣ እንትን ይሄን ያህል አለብኝ ሲሉ ስለነበር የሆነ በንግድ ላይ ገንዘብ ሲያገላብጡ ምናምን ብዬ ነበር። አሁን ለሳቸው 50 ብር
እንደዚህ አይነት እኮ በሚሊዮን የሚቆጠር ሰው እኮ ነው ያለው። በሚሊዮን ማለት በሚሊዮን በቃ አንዳንድ ጊዜ ቢሮ ውስጥ ቁጭ ብዬ የምደነዝበት ቀን አለ። የሰው ብዛት፣ የድሃው የሚመጣው የሚያለቅሰው ተራብኩኝ፣ ቸገረኝ ምናምን መዓት ነው የምታየው መዓት። እና ይህንን ሰው ካላበላሽ counseling
ምን ያደርግለታል?
አይሰራም።
ውጤትም አያመጣም።
አይመጣም እንጂ አይሆንምም እንጂ። I mean በአብርሃም ማስሎቭ theory ላይ እኮ physiological need የመጀመሪያው stage ነው ይልሻል። Physiological need መብላትና መጠጣት የመጀመሪያው security አይደለም። Even እኮ physiological need ይልሻል። እታች ያለው physiological need the first stage ይልሻል። በቃ ሰዎች መጀመሪያ መብላት መጠጣት አለባቸው። At least ስለ መኖር፣ ስለ ቤት እንኳን ለማሰብ፣ ቤቱ ስለ መተኛት እንኳን ለማሰብ መብላትና መጠጣት is physiological need፣ በቃ የመጀመሪያ step ነው። እሺ፣ እዚህ ደረጃ ላይ ያሉ በሚሊዮን የሚቆጠሩ ሰዎች አሉ። አይሽ እኛ deal የምናደርገው ከእነዚህ ሰዎች ጋር ነው። I wish አንዳንድ ጊዜ የሆነ ነገር በሆን ብዬ እመኛለሁ። ታውቂያለሽ፣ የሆነ miracle፣ የሆነ ተአምር ቢፈጠር፣ የሆነ በቃ ሀብት በጣም ብዙ ነገር ብዬ እመኛለሁ። በቃ እያበላሽ counseling service ብትሰጪ፣ በልተው በዛ ጋር ደግሞ የ counseling ቢያገኙ ትመኛለሽ። ምክንያቱም ራበኝ ከባድ እኮ ነው።
ወይ በጣም።
በጣም የአስብሻል 3 ቀን አራስ መታ ራበኝ ስትልሽ እንዴ ይሄ በጣም በቃ ከአእምሮ በላይ ነው።
እውነት ነው።
መሴ በየቀኑ ይሄንን የምንሰማው።
አዎ፣ እንግዲህ እንዳልከው የ social entrepreneur
የ social enterprise እንትኑ SEE ይባላል። ኢትዮጵያ Social Enterprise ይባላል። ሰዎች መደገፍ አለባቸው። 55 ሺህ social entrepreneurs አሉ ብለን እናስባለን። እና ስለዚህ ይሄ ሁሉ ሰው ወደ license አግኝቶ ቢሰራ፣ ታክሱ ቢስተካከልለት፣ ገብቶሻል፣ ለመንግስት የሚከፍለው ነገሮች manage ቢደረግ፣ ወደ ማህበረሰብ ቢፈስ ያድጋል፣ ይለወጣል። ደግሞ እንደዛ ማድረግ እንችላለን። እና በቃ በጣም ብዙ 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 miserable የሆኑ ነገሮች አሉ። ግን ማጥራት ደግሞ የባለሙያው፣ የሚዲያው፣ የአመራሮች፣ ኃላፊነት ቦታ ላይ ያሉ ሰዎችም ሚና ነው ብዬ አስባለሁ። ያንን ነገር የመታገል፣ የመለወጥ፣ የመስራት ያ ኃላፊነት ደግሞ የኛ ነው ብዬ አስባለሁኝ እና እኔ እሱ ነው የማምነው። አይመስልሽም?
ይሳካል ብዬ
ብዬ አስባለሁኝ። Definitely.
እውነት ነው። ጊዜ ደጉ እንደምንለው ነው። ስለ ስራ ስለ ብዙ ነገር አነሳን። ስለ እንዳልክ ቤተሰባዊ ሁኔታ የ40 ዓመት ጉዞ ብለህ እንግዲህ በራሴ የገለጽከው አለ፣ መጠየቅ እችላለሁ?
Of እንዴ፣ of course, of course። እንዳልክ እንግዲህ ያው አባትና እናት በህይወት የሉም። ወንድም እህት አለ፣ family አለኝ፣ ልጆች አሉኝ፣ በጣም የምወደው ቤተሰብ አለኝ እና አንድ adopt አድርጌያለሁ። አንድ ልጅ ማለት ከቤተሰብ አንድ የማሳድጋት የራሴ የልቤ ልጅ ምላት which is ሰው understand እንዲያደርገው ነው ያን የምልበት። ይሄን ያክል ዓመት እኮ ነው ካገባው ስላቸው እንዴት ስለሚሉኝ ነው። እና ሶስት ልጆች አሉኝ ማለት ነው። የመጀመሪያ ልጄ የልብ ልጄ፣ ሁለቱ ልጆች biological ልጆች እና ሶስት ልጆች አሉን። እናሳድጋለን። በጣም ደስ የሚል family አለኝ ብዬ አስባለሁኝ። በጣም የምወዳቸው፣ I mean በቃ I mean ልጁን የሚጠላ ማን አለ እንዳትይ ሁሉ። እና ግን አንዳንድ ጊዜ በልጆቼ ቀልድ አያውቅም ከሚባሉት ሰዎች መካከል ነኝ እና በጣም በቃ እንደ አይኔ በቃ ይሄ ያለ አይደል በቃ
አንድ ፕሮግራም ላይ ቲጂ ምን ስታነሳ ሰማሁኝ። ይሄ vocabulary ቃላቶቻችን በዙና ተግባራችን አነሰ። ለልጆቻችን ምንሰጠው ፍቅር ቃሉ በዛ፣ የኔ ፍቅር፣ የኔ ምን፣ የኔ ምን እያለን ለልጆቻችን ያለው ቃልና ተግባሩ ግን ምንሰጠው ጊዜ ሊመጣጠን አልቻለም ብላ ዳጊሾ ላይ ይመስለኛል።
Exactly፣ ጥሩ ነው የገለጸችው። አላየሁትኝም። ጥሩ ነው የገለጸችው። ትክክል ነው። እኔ ከልጆቼ ጋራ በተቻለኝ አቅም፣ በነገራችን ላይ ተአምር ቢፈጠር ጠዋት ጠዋት እኔ ነኝ የምወስዳቸው ከቤት። ተአምር እኮ ነው፣ I mean ተአምር ቢፈጠር እኔ ነኝ ከቤት ትምህርት ቤት የማደርሳቸው። ያ የኛ ስራ ውጭ አይደለም። ድክም ብሎን ማታ ገብተን ላላገኛቸው እችላለሁኝ። ግን ተአምር ቢፈጠር እኔ ጠዋት እየተንገዳገድኩ ቢሆን እነሳለሁኝ። አገር ውስጥ ካለሁኝ፣ field ካልወጣው የግድ ነው ይሄ ማለት ነው። ይሄ የሚሆንበት ትልቁ ምክንያት at least ልጆቼ በሆነ ጊዜ አንዴ ማግኘት አለብኝ የሚል አቋም አለኝ። ሁለተኛ ይሄ የምሰራው ስራ ጠቅሞኛል፣ ባለሙያ መሆኔ ጠቅሞኛል። ብዙ አልታገልም፣ ልጆቼን እንትን ለማለት አልታገልም። መንካት ባለብኝ ሰዓት እነካቸዋለሁ። ሳወራቸው በጣም በቃ በ confidence ነው የሚያወሩኝ። የማያወሩኝ ነገር የለም፣ የማያወሩኝ ነገር የለም። ገባሽ? Like ይሄ ሙያው አግዞኛል ብዬ አስባለሁኝ። ከልጆቼ ጋር በጣም በቂ ጊዜ ያውቁኛል። አሁን ለምሳሌ ያክል የአንዳንድ የልጆች entertainment ቦታዎች ብትሄጂ በጣም ያውቁኛል። ጋስት ብትሄጂ ያውቁኛል። በቃ ከልጆቼ ጋር ሁሌ ይታያለሁኝ እዛ ቦታ። Every Sunday ከእነሱ ጋር ማሳልፈው አለኝ። በቃ ጊዜ የልጆቼ የምለው ጊዜ አለ። ያን የምልበት ትልቁ ምክንያት በቃ አለቀ። I mean እኔ አባቴን ጠረን አላውቀውም። የእናቴን እንደው ይሻለኛል እንጂ አባቴ ብዬ ወደኋላ ስመለስ ይደበዝብኛል። ገብቶሻል? ምክንያቱም አባቴ ወታደር ነው፣ ጦር ሜዳ ነበረ፣ ጦር ሜዳ ነው የኖረው። ገብቶሻል? ሲመጣ የሆነ አንበሳው ብሎኝ ነው የሚያልፈው። ተረዳሽኝ? እና ምንድን ነው ብዬ አባቴን ሳስብ አባቴን አላስታውሰውም። So ልጄ የሆነ ጊዜ ላይ ደርሶ አድጎ አባቴን እንኳ አላስታውሰውም እንዲለኝ አልፈልግም። ገባሽ? ስለዚህ ልጆቼ ይሄ at least ይሄ መኖር አለበት። እንላፋለን፣ እንጫወታለን፣ ጊዜ ይኖረናል፣ walk እናደርጋለን አስፈላጊ ሲሆን በቃ በጣም ጠንካራ የሆነ ግንኙነት አለን ብዬ ነው የማስበው። እና ወላጆችን አበረታታለሁ። By the way ቸሬ ምን ይላል?
ለልጆቻቸው ጊዜ እንዲሰጡ።
የ expire date አለው ይላል። በቃ ሁሉም ነገር expire date አለው ይላል። እና እውነት ነው። Expire date አለው። ዳይፐር የሚቀየርበት expire date አለው። ታውቂያለሽ፣ የሆነ ነገር የሚሆንበት expire date አለው። So ነገ በሩን የሚዘጋበት ቀን ይመጣል። ስለዚህ በሩን ከመዝጋቱ በፊት መሯሯጡ እኔ አስፈላጊ ነው ብዬ አስባለሁ። እና family ደስ ይላል።
በጣም ደስ ይላል። የእውነት ፈጣሪ ይጠብቅልህ። አሁንም ደስ የሚል ቤተሰብ አርአያ መሆን የምትችሉ ናቸው እና በጣም ደስ ይላል። ለሌሎች ብናጋራው ብዬ አስቤ ነው።
በጣም ደስ ይላል።
አንዳንድ ጊዜ ያልታዩ፣ እርዳታ እንደሚያስፈልጋቸው የማንገነዘባቸው ነገሮችን እናንተ በትኩረት ትመለከቱታላችሁ። ያው ባለሙያ በሙያው ዘርፍ ከሌላው አሻግሮ ነው የሚመለከተው።
ከአንቺ መንገድ ላይ ስትሄጂ የሆነ ችግር ወዲያውኑ ይገባልሻል አይደለ? አየት ስታደርጊ እንዴት ሆነ ትያለሽ፣ ጋዜጠኛ ስለሆንሽ።
እውነት ነው። ልክ እንደዛ ሌላው መንገደኛ ግን ትኩረት ላይሰጠው ይችላል እና ሁሉም እንደየሙያው የራሱ ድርሻ ይኖራል። የእናንተ ከስነ ልቦና ጋር ተያይዞ ስለሆነ እንደው በቅርብ ተመልካቾች የሚያስታውሱትን ብናነሳ እንግዲህ ሰኔ መጀመሪያ አካባቢ ይመስለኛል የህፃን ማርኮን ጉዳይ በጎርፍ ህይወቱን ያጣ፣ እስካሁን ድረስ
ትንሽ የልጅ ይሄ ቱቦ ውስጥ
ቱቦ ውስጥ እንትን ያለ፣ ለእናትም ለቤተሰብም የእግር እሳት የሆነውን እንትን ታላቅ ወንድሙ ደግሞ አለ። ታላቅ ስንል ያን ያህል ትልቅ ሆኖ አይደለም።
እኔ አግኝቼዋለሁ። By the way ትንሽ ልጅ እኮ ትንሽ ልጅ ነው።
እሱን እኮ ላነሳልህ ነው። ህፃን ማርኮን እሺ ይሄ ሆነ፣ ወንድሙስ ምንድን ነው ዕጣ ፈንታው? የአእምሮ ጤናው እንዴት ነው መጠበቅ ያለበት በሚለው የማማከር አገልግሎት ስትሰጡ ነበረ። ያልታየ ማይነገር እንዲህ አይነት ብዙ ነገሮች
ማአት ነው የሚመጣው። የሚገርምሽ ነገር እሱን case ይሄ social media ላይ የሚጮህ ነገር እኔ አላይም። አሁን በቅርብ የሆነ ቦታ ላይ የሆኑ ልጆች ህጻናቶች በቤት ሰራተኛ ተገደሉ ተባለ። የሆነ እኔ ብዙ እንትን አለ አጋጣሚ እንደዚህ ሲመጣልኝ ነው እንጂ አላይም። የማላየው ምንድን ነው፣ ማላግዘው አስተዋጽኦ ማላረግበት ቦታ ላይ መቆየት አልፈልግም። ሁል ጊዜ መቆየት ይበቃኛል። የያዝኩት case ይበቃኛል። የያዝኩት አሁን የማገለግለው ሰው በቂ ነው ብዬ አስባለሁኝ። እና ድንገት የእናቶች አመጋገብ፣ የእናቶች የልጆች አስተዳደግ ምናምን የሚል አንድ page አለ።
የእናቶች ወግ።
የእናቶች ወግ ማለት ነው። የዛ ወግ መስራች የሆነች ሴት ደወለችልኝ። ቲና ማለት ነች። ቲና ደወለችልኝ እና እንዲህ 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 ስትለኝ በጣም ገረመኝ ማለት ነው። በጣም ደነገጥኩኝ። እውነት እንደዚህ ሆኗል? እሷ ነች የነገረችኝ። እንደዚህ እንደዚህ ተፈጥሯል። በእናትሽ ላኪልኝ አልኳት። እሷ ነች የላከችልኝ። በቃ ላከችልኝ። ልጁ መጣ። በጣም አዘንኩኝ። በቃ ታሪኩን ስሰማ አዘንኩ። I mean አዘንኩ ማለት አባት አይደለም የእውነት ነው ያዘንኩት። በቃ አዘንኩትና ልጁ በጣም ልቤ ነካው። እኔ child therapist አይደለሁኝም፣ ቢሮአችን ግን አገልግሎትን ይሰጣል። ስለዚህ ያንን ሰው ቀጥታ ምንድን ነው ያደረግኩት? ወደ therapy center እንዲገባ አደረግኩት። Therapy እንደውም check ባድርገው ያለበትን status ደስ ይለኛል እና ወደ therapy center እንዲገባ ነው ወንድምየውን ያደረግነው። ይሄ የሆነው እንግዲህ እኛ ጋር ስለመጣ ነው። ብዙ ጊዜ እሱ ብቻ አይደለም። ከዚህ በፊት የማስታውሰው የሊቢያ የታረዱ ሰዎችን ኢትዮጵያውያኖች ታስታውሻለች? የዛሬ ስንት ዓመት ከተማው እንደዛ ታምሶ፣ እንደዛ ተበጥብጦ፣ እንደዛ ሲሆን የተረሳው ነገር ምን እንደሆነ ታውቂያለሽ? ሁሉም ጊዜ የሆነ ነገር ሲባል በምግብ የምንወጣው የሚመስለን ነገር አለ። በቃ ፍራሽ እናመጣለን፣ ምግብ እናመጣለን፣ ገንዘብ እናሰባስባለን። እንደው ልጇ ለታረደባት እናት አዲስ አበባን ብትሰጧት ምን ያደርግላታል? የእውነቴን እኮ ነው። I mean ሀገሪቷን ኢትዮጵያን ብንሰጣት ምን ያደርግላታል? ልጇ እኮ ታርዷል። ገባሽ? ልጇ በቢላ ታርዷል። በቃ አለቀ። ስለዚህ ልጇ የታረደች ሴት ያለንን ፎቅ ያለንን ነገር ሀብት ብንሰጣት ምን ያደርግላታል? ምን ያደርግላታል? ያቆማት ይሆናል ወይ? ያውም ለአንዲት ኢትዮጵያዊት እናት፣ ለአንዲት ድሃ ኢትዮጵያዊት እናት፣ ዋጋ ከፍላ ላሳደገች እናት ናት።
የእሷን ህይወት እለውጣለሁ ብሎ
ጊዜ ኢትዮጵያ ውስጥ የሆነ ነገር ተፈጠረ ይባል፣ በቃ ሚዲያው ይሯሯጣል፣ ገንዘብ ያዋጣል፣ የሆነ ነገር ያደርጋል፣ ሳንቲም ያዋጣል። I mean ፍቅሩን እየገለጸ ነው። ፍራሽ ይገዛል፣ ሩዝ ይገዛል፣ ስንዴ ይገዛል። Okay፣ ፍቅሩን እየገለጸ ነው። ግን ቅድም ምን ብለናል? የአእምሮ ጤና ከሌለ ጤና በራሱ የለም። ስለዚህ ይረሳሉ ማለት ነው። በቃ ይሄኛው part ይረሳል፣ ይሄኛው part ይረሳል። ኢትዮጵያ ውስጥ ያ ችግር ከደረሰባቸው ቤተሰብ መካከል አንዱን ቤተሰብ አግኝተኗል። አግኝተን በጣም ነው ያዘንኩትኝ። በቃ አዘንኩ ማለት ሚዲያ ሁሉ እንደዛ ተቀባብለው ከሆነ ጊዜ በኋላ ረሳቸው። በቃ ምግቡም አለቀ፣ ፍራሹም ተተኛበት፣ የሆነ ነገር የሚሆን ነገር ሆነ። የአእምሮ ጤና ግን ይቀጥላል። የአእምሮ ጤና ከሌለ ደግሞ ሌላውም ጤና የለም። ስለዚህ deal መደረግ አለበት ከችግሩ ጋር። እኔ የምለው እሱ ነው። አይሽ እነዛን ሰዎች ግን አገኘናቸው እኛ። እና የሆነ ችግር ተፈጠረ ሲባል ሰዎች ይህንን ነገር ቢያደርጉ፣ ሰዎችን ማቆም፣ ማከም፣ መርዳት ብንችል እሱ የተሻለ ዋስትና ይሰጠናል እንጂ ፍራሽና የቤት ቀለም የሰውን ልብና የሰውን አእምሮ፣ የሰውን ሰላምና ጤና፣ የአእምሮ ጤና ሊያመጣ አይችልም።
ጊዜያዊ ደስታንም ሊፈጥር ይችላል እንጂ ዘላቂ ነገር አያመጣም።
I mean እንዴት ከባድ መሰለሽ። ደግሞ ሚዲያው ደግሞ ሆዳም ሆነ፣ አትራፊ ሆነ። ሁሉም በቃ ሁሉም ይሄ social media ባለፈው ስናወራ ነበር ከአንቺ ጋራ። በቃ እኔ መርጬ ነው ማየት የምፈልገው። ሸገር ኢንፎም የተፈጠረበት አንደኛው ምክንያት ይሄ ነው አይደለ? ሰዎች መርጦ ታማኝ የሆነ ነገር በቃ አትራፊ ሆነ። ገብቶሻል? በአንቺ ቁስል አንቺን ስቅስቅ አድርጎ ከአንቺ ላይ ማትረፍ ይፈልጋል። እና እንዴት እንደታመምሽ እንዴት በቃ ይህ ነው። ሁለተኛ ቀጥሎ ያለውን ነገር አናስተውልም። በጣም ብዙ ከባድ ነገሮች አሉና እኔ አዝናለሁኝ። እውነቴን ነው የምልሽ። I mean በጣም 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 ከባድ ነገር ይፈጠራል። እነዛ ቤተሰቦች የት ናቸው ያሉት ያለሽ፣ እነዛ ቤተሰቦች የት ናቸው? እንደዛ ያወራንላቸው ሰዎች የት ናቸው? ገባሽ? እንደዛ የሆኑ ሰዎች የት ናቸው? እኛ ደሴ ሄደናል። ከድህረ ጦርነት በኋላ ከተለቀቀ በኋላ በጣም የሚገርም ታሪክ ሰምተን የመጣ ነው። ስራችንን ሰርተን የሰራ ነው። በቃ ሄደን አክመን ወጣን። Okay፣ ትግራይ ነፃ በሚሆንበት ጊዜ አትጠራጠሪ፣ እንሄዳለን። እንሄዳለን ስልሽ የእውነት ነው የምንሄደው። ሄደን ሰርተን ነው የምንመጣው። መስራታችንን ግን ሚዲያ ላይ ወጥተን ደግሞ እናወራበታለን ወይ? ምን ያደርግልኛል? ስራዬ እኔ ማከም ነው፣ ሰዎችን መርዳት ነው፣ treat ማድረግ ነው። ያ አሁንም ዛሬ እንኳ የነዚህን እንደ ምሳሌ እያነሳን ያለ ነው ሰዎች መረዳት እንዲችሉ ነው፣ ማወቅ አለባቸው እንጂ አንደኛው በአንዱ ቁስል፣ ቁስል አይሸጥም። በነገራችን ላይ ይታከማል። አይሽ ቁስል አይሸጥም፣ ቁስል ይታከማል። ስለዚህ ሰዎች ቁስልን ማከም እንጂ ከቁስል ላይ የሰው ስጋ ቦጭቀው ማትረፍ እሱ ነውር ነው፣ ነውር ነው ብዬ አስባለሁ።
አይ ነውርም ነው፣ ምንም ጥያቄ የለውም፣ ነውር ነው። ምንም ማለት አልችልም ካልክ በኋላ።
በጣም ከባድ ነው። በጣም ነው የማዝነው መሲ። ከአንቺ ጋር እንግባባለን ብዬ ነው።
በደንብ ከዚህ ቀደም የምናወራበት ነገር
ብዙ ጊዜ አውርተንበታል።
ያወራንበትን ነገር ስለሆነ ነው። አንዳንዴ ሰዎች ሲቀርቡ ታሪኮቻቸውን ሲያጋሩ ይቀላቸዋል። ከዛ ደግሞ መፍትሄም ያገኛሉ።
በጣም።
ያችን ግን ከዛ መካከል የሆነች ነገሯን ቦጨቅ አድርገው አውጥተው ሌላ ታሪክ ፈጥረው ምናምን ደግሞ ስታይ ትደነግጣለህ።
በጣም።
እንዴት አይነት ነገር ነው ትላለህ። ከሰሞኑ አሁን የሚመጡ እንግዳ አሉን። ከዚህ ቀደም ልጃቸው በሱስ ምክንያት ሱስ ውስጥ ገብተው በጣም የተሰቃዩ እናት ተስፎ ብርሃኔን እባክህ ልጄን አድንልኝ ብለው የህይወት ውጣ ወረዳቸውን መጥተው አካፍለውን ነበር። ሰዎች አይዞ አይዞ ታሏቸው ለልጃቸው ሕክምና በገንዘብ ሊያግዟቸው ብዙ ነገር አደረጉላቸው። በተቻለ መጠን ልጃቸው መፍትሄ ላይ ባይደርስም እየጣሩ ነው። አሁን ምን ረበሻቸው ብትል ከኛ ጋር ባደረጉት ቆይታ አልቅሰዋል፣ ስሜታቸውን ገልጸዋል። ያንን ያለቀሱበትን capture እያደረጉ ወስደው ልጄ በዚህ ምክንያት ሞተ ላሉበት ለሆነ ሽፋን ይሰጡበታል።
ተቀባበሉት፣ በቃ።
እና አረ ምን ይሻለኛል ብለው ይሄንኑ ለማካፈል ይመጣሉ። ስለ ኢትዮጵያ ዝም አንልም በሚለው movement ላይ በተለይ ኮቪድ ወረርሽኝ ሀገራችን መታየቱን ተከትሎ ልጆች ከትምህርት ገበታቸው ርቀው ከቤት በዋሉበት ሰዓት ልጆች፣ ህጻናት በቅርብ ቤተሰቦቻቸው ሁሉ መደፈራቸው፣ ጥቃት መድረሱ፣ በተለይ ደግሞ አባት ልጁን ደፈረ የሚለውን ተከትሎ እንግዲህ የአርቲስቶችንም ልብ በጣም ሰብሮ እንቅስቃሴዎች ተጀምረው ነበር። እና የሚዲያ አጋር ሆኜ ከዚህ ቀደም እሰራበት በነበረው ዩቲዩብ ቻናል ላይ እንደ ባለሙያ እኔ ነበርኩኝ። ያው እንደ ባለሙያ እኔ ስለሰራሁ ነው አሁንም እማነሳውና በቃ ሄደን ባየናቸው በሰማናቸው ነገር በቃ አልቅሰናል፣ ወድቀናል፣ ብዙ ብዙ ነገር። እና ለሌሎች መማሪያ መሆን መቻል አለበት ሲሉ ያንን በጣም ትልቅ ህመም የሆነውን የሰሙትን ነገር ይዘው ተጎጂዎቹ ፊታቸው መታየት ስለሌለበት በተጎጂዎቹ ፊት አርቲስቶቹ ፊታቸውን ሰጥተው ነበር። ያ ቪዲዮ እውነት አዝናለሁ አንዳንዴ ባልቀረጽነው ኖሮ እስክል ድረስ። ያ ቪዲዮ፣ ያ ፎቶ፣ ያልሞተ አርቲስት ሞተ ተብሎ ማንን ነው የሚያመጡት? ሲያለቅሱ የሚታዩት እነኛ አርቲስቶች ከኛ ጋር
በቃ አቀናብረው ያሳዝናል።
አቀናብረውና ግራ ይገባሃል።
በቃ እኮ ነው የሚያሳዝነው።
በቃ በጣም።
ሰው እንግዲህ በገባው ልክ ነው የሚኖረው፣ በሚያየው ልክ ነው የሚኖረው። እና ሰው እንግዲህ በተረዳው ልክ አይደል የሚኖረው። Maybe እነሱ የገባቸው የእነሱ ልክ ይሄ ሊሆን ይችላል።
ይህንን የሚያደርጉ በቁጥር ትንሽ ሊሆኑ ይችላሉ፣ ግን ተመልካቻቸው
ብዙ ቦታ ግን ብዙ ቦታ ያደፈርሳል።
መርጦ ማየት የሚለው ይሄ።
እኔም ተመልካቾችን እሱን ነው የምለው እና በቃ እየመረጥን እንደዚህ አይነት ሰዎችን ማጥራት መቻል አለብን። መምረጥ ስንችል የምንመለከተው በነገራችን ላይ ለራሳችንም ጭምር እኮ ነው። አሁን ለሚመለከተውም ሰው፣ የምትመለከቱ ሰዎች በቃ መምረጥ አለባችሁ። የምታዩትን ነገር መምረጥ አለባችሁ። Selective መሆን አለባችሁ። ሬዲዮ selective ነኝ እኔ። ሬዲዮ በጣም ጠንቃቃ ነኝ። እኔ ዘግቼው ነው የምሄደው። ዘግቼ ዩቲዩብ ላይ music ወይም classical ወይም የምፈልገውን ነገር እሰማለሁኝ እንጂ በፍጹም selective ነኝ። ሁል ጊዜ ሰው ከሚሰማው፣ ከሚያየውና ከሚበላው ነገር መጠበቅ አለበት፣ መጠንቀቅ አለበት። አካል ይጠበቃል። ከምንሰማው፣ ከምናየውና ከምንመገበው አካል መጠበቅ እንችላለን። ስለዚህ ይሄ too much information፣ too much information ደግሞ too much information ስንል እኮ የ information ኑ አይነት ደግሞ በጣም ከባድ መረጃ፣ ከባድ ስሜት የሚፈጠር information በብዙ ሰዎች ይሰማሉ። ከዛ ሌሊቶቻቸው ሁሉ የማይነጉ፣ ገባሽ? ቀኖቻቸው ሁሉ በጣም ከባድ፣ እግሮቻቸው ተሳስሮ፣ አእምሯቸው ደንዝዞ ይሄ የአእምሮ ጤና ማለት ቅድም ብለነዋል። መስራት፣ potential ን ማውጣት፣ ማህበረሰባዊ፣ ግለሰባዊ የሆኑ አቅሞችን መጠቀም ነው አይደለ? እንዳንጠቀም ሽባ ነው የሚያደርገን። ሽባ የሚሆኑ ብዙ ሰዎች አሉ። በቃ እንዳትሰሪ፣ እንዳትላወሽ paralyzed ያደርግሻል። እና ሰዎች በጣም መጠንቀቅ አለባችሁ። የእውነቴን ነው የምላችሁ። ድንገት ስትከፍቱት እንኳ ትክክል ካልሆነ መዝጋት ነው ያለባችሁ። ስለዚህ ትክክለኛ information ወደምታገኙበት tube መሸጋገር መቻል አለባችሁ። ወላጆችም ጥንቃቄ እንድታደርጉ አበረታታለሁ። በጎ ቲዩብን ደግሞ subscribe እንዳትረሱ።
Subscribe አድርጉ ፎክረናል። ለምስጋና መልሰን እንገናኛለን። ብዙ ጉዳዮችን እናነሳለን።
በጣም ደስ ይለኛል።
እንግዲህ ያው እራቅ ተብለሃል፣ ግን ደግሞ ራቅ ብትባልም የማማከሩን ይሄ ጠልቆ የመግባቱን ነገር ብትተወው
ከውጭ እያገዝኩ ነው።
ከውጭ እያገዝክ በጎ ቲዩብን ላይ ደግሞ የምታነሳቸው ሀሳቦች እንዴት መራቅ እንችላለን፣ እንዴት የአእምሮ ጤናችንን መጠበቅ እንችላለን፣ በጎ የሆኑ ሀሳቦችን እንዴት መላመድ እንችላለን። ስንላመደው እኮ የበጎ ሀሳብ
Definitely
ደጋፊ ነው የምንሆነው፣ በጎ ሀሳብ አመንጪ ነው የምንሆነው። እና እንግዲህ ምንድን ነው የሚባለው፣ 2 ሳምንት 3 ሳምንት አንድ ነገርን በተደጋጋሚ ካደረከው Habit ይሆንና መጥፎም ቢሆን ደግሞ በዛው ልክና ስለዚህ በጎ ቲዩብን subscribe አድርጉ።
Habit ይሆናል።
በጎ ሀሳቦች የተነሱበት የዛሬ ቆይታችን እንግዲህ መደምደሚያው በጎ ቲዩብን subscribe አድርጉ ነው የምንለው። ተመልካቾች፣ በተለይ የሸገር ኢንፎ ሚዲያ ተከታታዮች በጎ ቲዩብ ከሰራቸው ስራዎች መካከል በተለይ ይሄንን ቢያዩ ብለህ አንተ በምትመርጥልን መሰረት ተመልካቾች በቀጥታ ገብተው እንዲከታተሉ comment ላይ pin እናደርጋለን የ link ኡን ቻናሉን፣ እንዲሁም community ላይም ቻናሉን በቀላሉ ገብታችሁ subscribe ማድረግ እንድትችሉና እንድትከታተሉ፣ ምክንያቱም እንደዚህ አይነት ቻናሎች መበረታታት አለባቸው። ባለሙያውም እንግዲህ ከኔ ጋር ባደረግነው ቆይታ ስንት ሀሳቦች ተነሱ፣ ስንት ነገሮችን አነሳ። ጊዜ ሰጥተህ ደግሞ ሙሉ ጊዜህን በራስ ቻናል ላይ ስታደርግ ደግሞ በጣም ጠቃሚ ሀሳቦች የሚነሱበት ስለሆነ እኔ ተመልካቾቼን ሁሌ ጥሩ ጥሩ ነገር እንዲመለከቱ ስለምፈልግ የሚጠቅማቸውን Share በማድረግም ስለምንታወቅ ይሄንን
በጣም ደስ ይለኛል። ደስ ይለኛል። Yeah፣ ደስ ይለኛል በጣም። እንትናን ቢያዩት ደስ ይለኛል። I mean በጣም ብዙ ታሪክ አለ፣ ግን ሁሌ በጎ ነገር አይደለ። ያው እንግዲህ የሆነ ነገር መደረግ አለበት ብዬ አስባለሁኝ። እና አባቷ እናቷን ደፍሮባት እሷ የተወለደች እና ስትወለድ እግሯ የተገነጠለች ሴት ታሪክ አለ። እንግዲህ እናቴን ደፈራት፣ እናቷን ደፈራት፣ እኔ ስወለድ እግሬ የተገነጠለ ነው የሚለው። እና በቃ እኔ በጣም በህይወቴ ውስጥ በጣም ካዘንኩባቸው ታሪኮች ውስጥ አንዱ እሱ ታሪክ ነው። በቃ እንዴት ሙሉ ታሪኩን ጨርሱት። I mean እንዴት በቃ እንዴት ነው እንደዚህ የሚሆነው? ለምን በቃ ለምን ትያለሽ? እና ትንሽዬ ጎበዝ የልጅቷ እንባ still አይኔ ላይ ነው ያለው። እና ስትወለድ እሷ እግሯ ተገነጠለ። እግሯ እዩት please፣ በጣም ደስ ይለኛል።
ገብተን እንመልከተው። ስለዚህ ይህንኑ pin እናደርገዋለን። በጎ ቲዩብ ላይ ነው የሚገኘው። እንግዲህ በጣም ቆንጆ ቆይታ ነበረን እንዳልክ፣ በእውነት በጣም ነው የማመሰግነው።
በጣም መሲ thank you።
እግዚአብሔር ያክብርልኝ።
ቅንነትሽን appreciate በጣም በጣም appreciate በእውነት በጣም ነው ደስ የሚለኝ።
በጣም ነው የማመሰግነው።
እና እኔ life is too short ከሚሉት ውስጥ ነኝ። Future is certainly uncertain፣ ስለ በኋላ ማነው እርግጠኛ ሆኖ የሚናገረው?
እውነት ነው፣ ነገ ሌላ አናውቀውም።
ማንም ሌላ ቀን ነው። እና በጣም የምንወዳቸው የምናደንቃቸው ከኛ ጋር የነበሩ ሰዎች ድንገት ሄደዋል። እና future is certainly uncertain፣ እኔ ሁሌ እንደዛ ነው የምጠብቀው። ሁሌ የሚጠብቅ ሰው ታውቂያለሽ፣ ነገ ላይ የማይተማመን ሰው ነኝ። ስለዚህ future is certainly uncertain በዛ ሰርተ እንዴት 10,000 ላይ ይሆናል ብለሽ ነው የመጣሽው እና እንዴት ይሆናል ብለሽ
15,000 በጣም በእውነት በእርግጠኝነት ሁሉም ይቆጫል። አሁን ይሄንን የሚከታተል ወደ አንተ ወደ በጎ ቲዩብ ሲገባ
የእውነቴን ነው። የእውነት እንደዛ ስትይ ገረመኝ። I mean ለካ ሰዎች አሉ አልኩኝና thank you መሲ፣ I appreciate። በተመልካቾች ስም ከልብ ነው የማመሰግነው። Thank you so much። በጎ ነገሮችን አብረን እንሰራለን። እንግዲህ ተባረኪ።
እውነት ነው። እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
Appreciate፣ በጣም ነው የማመሰግነው።
ውድ የሸገር ኢንፎ ሚዲያ ተከታታዮች አብራችሁን ስለቆያችሁ እስከዚህ ሰዓት ድረስ ስለተከታተላችሁን እውነት እጅግ በጣም ከልብ አመሰግናለሁ። በተለያየ የዓለም ክፍል ላይ የምትገኙ ኢትዮጵያውያን፣ ኤርትራውያን የሸገር ኢንፎ ሚዲያ ተከታታዮች ጠቃሚ ሀሳቦች የተነሱበት ፕሮግራማችን ነው ብዬ አምናለሁ። እናንተም ደስ ብሏችሁ እስከዚህ ሰዓት እንደተከታተላችሁም እርግጠኛ ነኝ። እንግዲህ እንዳልክን በበጎ ቲዩብ ታገኙታላችሁ። Subscribe አድርጋችሁ ቤተሰብ ሁኑ። የሚነሱ ሀሳቦችንም እንግዲህ እየተከታተላችሁ በምትችሉት አቅም እናንተም ለሌላው መድረስ የምትችሉበት ሌላኛው አጋጣሚና እድል ስለሆነ ደስ ትሰኙበታላችሁ ብዬ አምናለሁ። እስከዚህ ሰዓት አብረን ስለቆየን ከልብ አመሰግናለሁ። እግዚአብሔር ያክብርልኝ።
በጣም አመሰግናለሁ መሲ፣ ተባረኪ።
ክብርልኝ።
Thank you በጣም።
አሜን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።